ጥቂት ወደ ኋላ እንመልሳችሁና የአሊኮ ዳንጎቴን ትናንት እንመልከት። ከየት ተነስተው የት እንደደረሱ እንቃኝ። ሰውየው ከከበርቴ ቤተሰብ የተገኙ ናቸው። ነገር ግን ከወላጆቼ የሽራፊ ሳንቲም አልወሰድኩም፣ ሁሉንም ከዜሮ የገነባሁት እንጂ ሲሉ ይደመጣሉ። እናታቸው ማሪያ ዳንታታ የሳኑሲ ዳንታታ ልጅ ናቸው። ሳኑሲ ደግሞ በዘመናቸው የአፍሪካ ከበርቴው ቤተሰብ እንደሆነ የሚነገርለት የዳንታታ ቤተሰብ ቁንጮ ነበሩ። የአሊኮ ዳንጎቴ አባት መሐመድ ዳንጎቴ የሞቱት አሊኮ 18 ዓመቱ ላይ ያለ ነበር። ከዛ በኋላም በከበርቴው አያቱ ስር ሆነው አድገዋል። አሁን የደረሱበት ለመድረስም የቤተሰባቸውን ሀብት ለመነሻነት እሱንም በብድር ተጠቅመዋል። ከአያታቸው 5000 ናይራ ተበድረው ስራ ጀመረ። ለንግድ የተፈጠሩ መሆናቸውን ገና ከጅምሮ በሚያስመሰክር መልኩ ሙሉ ዕዳቸውን ለመክፈል ከ3 ወር በላይ አልወሰደባቸውም። የግብርና ውጤቶችን ወደ ናይጄሪያ አስገብተው በመቸብቸብ የከበርቴነት ጉዞውን ተያያዙት። ዓመታት ሲቆጠሩ የአሊኮ ዳንጎቴም ሀብት እየጨመረ ተጽዕኖ ፈጣሪነታቸውም እያየለ መጥቷል። እናም አሁን የአፍሪካ ቁጥር 1፣ የዓለም 86ኛው ባለንዋይ ናቸው። ዳንጎቴ ሲሚንቶ ኢትዮጵያን ጨምሮ በብዙ ሀገራት አሻራውን አሳርፏል። በናይጄሪያውያን ኩሽና ከምትገኘው ዳንጎቴ የገበታ ጨው እስከ ትልቁ የነዳጅ ማጣራት ስራ በሁሉም ዘርፍ የተዋጣላቸው ነጋዴ ናቸው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።